የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ዓለም አቀፉ የሰብአዊ መብቶች የባለሙያዎች ኮሚሽን በኢትዮጵያ ላይ ያወጣውን ሪፖርት አዳምጧል። በሪፖርቱ ላይ የመንግስትን አቋም ያቀረቡት በጄኔቫ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ ሪፖርቱ በሰብአዊ መብት ስም ፖለቲካዊ ፍላጎቶችን ለማስፈጸም ጥረቶች የተደረገበት ነው ብለዋል።
Ethiopia has been the subject of unfair and biased
ኢትዮጵያ ከአንድ ዓመት በላይ በተባበሩት መንግስታት ድርጅት የሰብአዊ ምክር ቤት ኢፍትሐዊና ፖለቲካዊ ዓላማ ያለው ጫና ሲደረግባት ቆይቷል። መንግስት የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን የጋራ ምርመራን መሰረት ያደረገ እርምጃ እየወሰደ ባለበት ወቅት ኢትዮጵያ ላይ የሚደረጉ የሐሰት ዘመቻዎች ሊቆሙ ይገባል። ኢትዮጵያ በዓለም አቀፍ ሰብአዊ መብት ሕጎች ላሉባት ግዴታዎች ተገዢ ናት። የሽብር ቡድኑ በሀገር ሉዓላዊነት ላይ አደጋ ለመጣል እየሰራ ባለበት ሁኔታ ውስጥም ኢትዮጵያ ለሰብአዊ መብቶች መከበር ቁርጠኛ ነች። የሽብር ቡድኑ በህዝብ ከተመረጠው መንግስትና እያስመዘገባቸው ካሉ ውጤቶች በተቃራኒው እየተጓዘ ስልጣን በኃይል ለመያዝ እየሰራ ይገኛል።
አምባሳደር ዘነበ ዓለም አቀፉ የሰብአዊ መብቶች የባለሙያዎች ኮሚሽን ሪፖርት አሸባሪው ህወሓት በአማራና አፋር ክልል የፈጸመውን ጭፍጨፋም አላካተተም፣ በዚህም ለሽብር ቡድኑ ወገንተኝነቱን አሳይቶበታል ብለዋል።
The TPLF bluntly violated the humanitarian truce, reigniting the conflict.
አሸባሪ ህወሓት ለሰብአዊነት ሲባል የተደረሰውን የተኩስ አቁም ስምምነት በመጣስ ጦርነት ቀስቅሷል። ለእርዳታ የቀረበ ነዳጅም በመዝረፍ ለውጊያ ውሏል። እውነታው ይህ ሆኖ ሳለ የኮሚሽኑ ሪፖርት መንግስትን ወንጀለኛ ለማድረግ ጥረት ያደረገ ነው። የሽብር ቡድኑ በአማራና በአፋር በንጹሐን ላይ የፈጸመውን ጭፍጨፋ ኮሚሽኑ በሪፖርቱ ሊያካትተው ይገባው ነበር። የሽብር ቡድኑ ህጻናትን ለጦርነት ማሰማራቱና ከጎረቤት ሀገራት ተሰደው በስደተኛ ጣቢያ ያሉ ዜጎችን በማስገደድ ለውጊያ ማሰማራቱም ጭምር በሪፖርቱ አልተካተተም። ይህም ኮሚሽኑ ገለልተኛ እንዳልሆነ ማሳያ ነው።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን የጋራ ምርመራ አባላት ስራዎችን ውድቅ ለማድረግም ሪፖርቱ ጥረት አድርጓል ብለዋል አምባሳደሩ። ዓለም አቀፉ የሰብአዊ መብቶች የባለሙያዎች ኮሚሽን ሪፖርትን ቻይና፣ ሩሲያ፣ ደቡብ ሱዳን፣ ሰሜን ኮሪያ፣ ኩባና በርካታ ሀገራት ሰላምን ለማምጣት እድል የማይሰጥ ወገንተኛ ነው በሚል ተቃውመውታል። ሪፖርቱን የተቃወሙ ሀገራት ተወካዮችም ሪፖርቱ ፖለቲካዊ ጫና ያለበትና መንግስት በሰብአዊ መብት ጥሰት የሚሳተፉት ላይ እየወሰደ ላለው እርምጃ እውቅና ለመንፈግ ታስቦ የተዘጋጀ ነው ብለዋል።
And it is potentially to duplicate the work.
ዓለም አቀፉ የሰብአዊ መብቶች የባለሙያዎች ኮሚሽን ኢትዮጵያ ላይ ያወጣው ሪፖርት የፌዴራል መንግስቱ የጀመረውን በሰብአዊ መብት ጥሰት ላይ የተሳተፉ አካላትን ተጠያቂ ለማድረግ እየሰራ ያለውን ስራ የሚያበላሽ ነው። እኛ ሰላማዊ ውይይት ነው ድጋፋችን።
Groupe africain prend note du rapport de la Commission internationale d'experts des droits de l'homme sur l'Éthiopie.
ዓለም አቀፉ የሰብአዊ መብቶች የኤክስፐርቶች ኮሚሽን ያቀረበው ሪፖርት ከዚህ በፊት የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጽህፈት ቤትና የኢትዮጵያ የሰብአዊ መብቶች ኮሚሽን በጋራ ያጠኑትን ጥናትና ውጤት መሰረት ያደረገ አይደለም። ኮሚሽኑ ከተግባርና ኃላፊነቱ ውጭ በሆነ መንገድ ነው ሪፖርቱን ያወጣው። የመንግስታቱ ድርጅት የምርመራ መስፈርቶችን ያሟላ ሊሆን ይገባው ነበር።
የሽብር ቡድኑ በሀገር ሉዓላዊነት ላይ አደጋ ለመጣል እየሰራ ባለበት ሁኔታ ውስጥም ቢሆን ኢትዮጵያ ለሰብአዊ መብቶች መከበር ቁርጠኛ ሆና ሳለ ኢትዮጵያ ላይ የሚደረጉ የሐሰት ዘመቻዎች ሊቆሙ እንደሚገባቸውም አምባሳደር ዘነበ ከበደ ተናግረዋል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የሕግ ባለሙያው አቶ ሰለሞን ገዛኸኝ ናቸው። ከእሳቸው ጋር መጠነኛ ቆይታ ይኖረኛል። ለጊዜዎት አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
እስቲ እንግዲህ ከተባበሩት መንግስታት የሰብአዊ መብቶች ጉባኤ የገለልተኝነትና የሀገራት ሉዓላዊነትን ማስጠበቅ መሰረት ባደረገው በዚህ ተቋማዊ እንቅስቃሴ ላይ እንግዲህ ተቋሙ በተለይ መስራች በሆነችው ኢትዮጵያ ላይ የኤክስፐርቶችን ኮሚሽን ሰሞኑን የወጣውን ሪፖርት በተመለከተ ዳግም በ77ኛው ጉባኤ እንደ አጀንዳ አድርጎ እንዲነሳ አድርጓል። በእርግጥ በርካታ ሀገራት የአፍሪካን ጨምሮ ብዙ የዓለም ሀገራት ከኢትዮጵያ ጎን ሆነዋል። እንዴት አዩት? ከዚህ አንጻር ሲቃኝ።
እንግዲህ የዚህ የሰብአዊ መብት ኮሚሽን የዚህ ስብሰባው በጀኔቫ 51ኛውን ነው አሁን ያደረገው። ኢትዮጵያም እንግዲህ የዚህ የሰብአዊ መብት ኮሚሽን አባል ናት። እንደ ሌሎች ሀገሮች የተለያዩ አጀንዳዎችን ይዞ ነበረ ሲወያይ የነበረው ይሄ የሰብአዊ መብት ኮሚሽን ጀኔቫ ባደረገው ስብሰባ። በዚህም ስብሰባ ላይ ከተነሱት አንዱ ጉዳዮች የሀገራችን ኢትዮጵያን በተመለከተ ነው። ሰሞኑን የተባበሩት መንግስታት ከሰብአዊ መብት ከፍተኛው ኮሚሽነር የመደባቸው ሶስት ግለሰቦች በዜግነት ኬንያዊ፣ አሜሪካዊና ስሪላንካዊ በሆኑ ግለሰቦች አማካኝነት የተደረገውን ምርመራ በተመለከተ በአጀንዳ መልኩ ይዞት ነበረ። ይህን የምርመራ ውጤት በተመለከተ ያው ይዘቱን ብዙም highlight ማድረግ የሚቻል ከሆነም highlight ማድረግ ይቻላል። ዞሮ ዞሮ ከ summary ው እንደምንረዳው ከውጤቱ በኋላ conclude ያደረጉት እነዚህ ሰዎች በኢትዮጵያ ውስጥ በዚህ በሰሜኑ በተደረገው ጦርነት የዘር ማነው የጦር ወንጀል፣ በሰብአዊነት ላይ የሚፈጸም ወንጀል እንዲሁም ደግሞ ረሃብን እንደ ጦር መሳሪያ አድርገው ተጠቅመዋል የሚል conclusion የደረሱት። ለዚህ conclusion ኣቸው እንግዲህ ምንድን ነው የሚለው ትልቁ ጥያቄ የሆነው የእነሱ የ final ውጤት ሳይሆን ለ final ውጤት ያደረሳቸው means used፣ የተጠቀሙት ዘዴ ምንድን ነው የሚል ነው ትልቁ issue የነበረው። እንዲሁም በተባበሩት መንግስታት አሁን ባለው ስብሰባ ላይ ሲነሳ የነበረው፣ ሀገራችን ኢትዮጵያ በአምባሳደር ዘነበ አማካኝነት ስታነሳ የነበረው የመጀመሪያው ጥያቄ ተአማኒነቱን በተመለከተ፣ credibility ውን በተመለከተ ነው። አንድ ጥናት ሲደረግ፣ አንድ conclusion ላይ ሲደረስ ለ conclusion ኑ ጥሩ የሆኑ premise ኦች መኖር አለባቸው። እነዛ premise ኦች ደግሞ በማስረጃ መረጋገጥ አለባቸው። ይሄ empirical የሆነ እንትን ነው እና በ remote እንግዲህ አምባሳደሩ የሚያነሱትንም እኔም በግሌ የማነሳውም ጥያቄ ነው። አምባሳደር ያነሱት እኔም በግሌ የማነሳው ጥያቄ ነው። ምርመራ ይደረግ አይደለም። ምርመራው በመጀመሪያ ስለ ምርመራው ተቃውሞ ነበረ። የሰብአዊ መብት ኮሚሽኑ ይሄንን ሲያቋቁም ብዙ ሀገራት ተቃውሞት ነበር። አብዛኛውን የደገፉት ሀገሮች ግን አውሮፓውያን ናቸው። ልክ አምባሳደር እንዳሉት አውሮፓውያን የደገፉት፣ አሁንም ራሱ ይሄ ሪፖርት በሚቀርብበት ጊዜ የደገፉት እነዛ ናቸው። የተወሰኑ ሀገሮች ባለፈው እንዲቋቋም initiate ሲያደርጉ የነበሩት አውሮፓና አሜሪካን፣ የአሜሪካን እጅ ያለባቸው ሀገሮች ናቸው። ሌሎች ሀገሮች ግን በአብዛኛው ሀገሮች ተቃውሞታል። ይህንን የተቃወሙበት ዋናው ምክንያት ምንድን ነው? አንደኛው በውስጥ በአንድ ሀገር ሉዓላዊነት ጣልቃ ገብነት ነው። ሁለተኛ መንግስት እያካሄደ ያለውን እንትን ከግምት አላስገባችሁም ነው።
በተለይ ለሰላም የተዘረጋው።
ከሰላም ባሻገር ከዛ በፊት የተደረጉ ስራዎች ነበሩ። መንግስት አንደኛው የኢትዮጵያ ሰብአዊ መብት ኮሚሽን እና የዓለም አቀፉ ሰብአዊ መብት ኮሚሽን አንድ ላይ JIT፣ Joint Investigation Team የሚባል አለ። እሱ ያጣራዋል። ሁለተኛ ከዛ በኋላ ደግሞ Interministerial Task Force የሚባል አለ። የሚኒስትሮች ግብረ ኃይል ያቋቋመው ያወጣው አለ። ይሄ በተመለከተ እንደውም ይሄኛው ከዚህኛው ከሰብአዊ መብት ኮሚሽን ከ joint report ይልቅስ detail በአካል በመሄድ ጥሩ ሪፖርት በአማራና በአፋር አካባቢ በአማራ ሕዝብ ላይና በአፋር ላይ ስለደረሰው በደል ስለ እያንዳንዱ detail ኡን ያወጣው ይሄ Ministerial Task Force የሚባለው ነው። በአማርኛው የሚኒስትሮች ግብረ ኃይል የሚባለው ነው። እዛ ላይ የሚደንቁ የሚደንቁ ሪፖርቶች ወጥተዋል። ለምሳሌ ከ3000 በላይ ሰዎች፣ ከ3500 በላይ ሰዎች እንደተገደሉ፣ extrajudicial killing የተደረገባቸው፣ ከዛ ውስጥ particular በጣም የሚያሳዝነው ሰሜን ወሎ ወደዚህ ወልዲያ አካባቢ ላይ ከ1100 በላይ ሰዎች በህወሓት በወያኔ የተገደሉ መሆናቸው ነው ያ ሪፖርት ያወጣው። እንደገና ደግሞ የተደፈሩትንም ከ2000 ምናምን በላይ የተደፈሩት አዛውንት፣ እናቶች፣ ህፃናት የተደፈሩ በ detail እዛ በመሄድ በማናገር ነው የዚህኛው ሁለተኛው የ task force ኡ የግብረ ኃይሉ ያወጣው ከዛኛው detail ይልቅስ። የሰብአዊ መብት ኮሚሽንና የዓለም አቀፉ የሰብአዊ መብት ኮሚሽን አንድ ላይ ያወጡት ሪፖርት በተመለከተ መንግስት ተቀብሏል። መንግስት ተቀብሎ ወደ implementation እየሄደ ነበረ፣ ወደ ማስፈጸሙ። ለማስፈጸሙ ደግሞ ትልቅ ስራ የሰራው ይሄ joint task በማቋቋም ነበር። ከዛ በኋላ እነዚህ አውሮፓውያኖች ያው እጃቸው እንግዲህ በቅኝ አገዛዝ ለመያዝ ያው ከቅኝ አገዛዝ ሳይንስ የተነሳ ኮሚሽኑ እንዲቋቋም ተደረገ። ኮሚሽኑ መጣ። ኮሚሽኑ መጥቶ የሰራው ስራ የለም። እንደውም እንትኑን ያሰባሰበው ከ Google ከ web page ላይ እና በርቀት ስልክ በመጠየቅ ነው ሪፖርቱን ያጠናከረው።
ተአማኒነቱን ጥያቄ ምልክት ውስጥ ያስገባ።
Plus እንደገና ደግሞ እኮ ራሳቸው ሄደው አይደለም እኮ፣ ራሳቸው ሄደው በአካል ተጎጂዎችን እንኳ አላናገሩም። አማራ ክልል ላይ፣ አፋር ላይ በጣም በጣም ግፍ ተሰርቷል። ያን በአካል ሄደው ያን ግፍ አሰባሰቡ ሪፖርቱን ቢያወጡት credibility ይኖራል። እንደውም ሌሎች እዚህ ሀገር ውስጥ ባንዳዎች አሉ፣ ሳይሄዱ በዶላር ተሰጥቷቸው በዶላር ገንዘብ ወስደው እዛ ቁጭ ብለው ደሴ ላይ አሁን አንድ ሰው ወጣት ነበር አሉ፣ አንድ ከአሜሪካ የመጡ ሰውዬ ሲናገሩ እንደሰማሁት እና በ remote የተደረገ ነው። በ remote የተደረገ ማስረጃ የሌለው በማስረጃ ያልተደገፈ ሪፖርት ነው ተቃውሞ የደረሰበት።
በዚህ ጉባኤ ላይ ሀሳቡ ሲነሳ እንግዲህ የአፍሪካ ሀገራትን ጨምሮ ድምፅን በድምፅ የመሻር መብት ያላቸው ሀያላኖችም ሳይቀር ሪፖርቱን ውድቅ አድርገውታል ወይንም ደግሞ ተቃውመውታል በሌላ አነጋገር። እና ከኢትዮጵያ ጎን በመሆን እያንጸባረቁት ያለው ሀሳብ ገሃድ የወጣ ነው። እነሱ የሚያዩት ነው። ሪፖርት ያወጡት አካላት ሳይቀር ምንን የሚያመላክት ነው?
እንግዲህ አብዛኛው ሀገሮች የኢትዮጵያን አቋም ደግፈዋል። የኢትዮጵያ አቋም ምንድን ነው? የወጣው ሪፖርት ታማኒነት የጎደለው ነው፣ በማስረጃ ያልተደገፈ ነው፣ በ remote በሩቅ በተደረገ interview የተደረገ ነው፣ politically motivated report ነው፣ ሆን ብሎ ጫናን ለማሳደር በመንግስት ላይ አሁን ያለውን process ጫና ለማሳደር የተደረገ ነው የሚለውን የኢትዮጵያን አቋም ሌሎች ሀገሮች ተቀብለውታል። እንደነ ኪዩባ የመሳሰሉ አሉ። እንደገና ደግሞ እንዳልከውም ቅድም አምስት የጸጥታው ምክር ቤት ሀገራት አሉ። ከዛ ውስጥ ቻይናና ራሽያ የኢትዮጵያን አቋም ደግፈዋል። እና ደቡብ ሱዳን ኢትዮጵያን ከአፍሪካ እንኳን ደቡብ ሱዳን ለምሳሌ ኤርትራ ይሄን አቋም ደግፈዋል። ስለዚህ ይሄ የሚያሳየው ምንድን ነው? ዞሮ ዞሮ አውሮፓውያኖች እና እንዲሁም ምዕራባውያኖችና አሜሪካ ወያኔን ከጀርባ እየጋለቡ ወይ ሀገራችንን ማፍረስ ወይም ደግሞ እነሱን አምጥቶ እንደ puppet ማስቀመጥ ነው የሚፈልጉት እና ይህንንም እኛም መከላከል አለብን ብዬ ነው የምለው።
እንግዲህ በተለያዩ መንገዶች እየተደረገ ያለው እንቅስቃሴ በተለይ ሰሞኑን የወጣውን እርስዎም እንዳሉት እና ብዙ ምሁራንም እንደሚስማሙበት፣ ብዙ የዓለም ሀገራትም ከኢትዮጵያ ጎን ሆነው እንደሚያንጸባርቁት አይነት ስሜት ኢትዮጵያን የፖለቲካ ጥምዘዛ ውስጥ ለማስገባትና ወዳልተፈለገ አቅጣጫ ህዝቡን ለመውሰድም መንግስት ላይም ጫና ለማድረግም የሚያሳዩ መረጃዎች እጅግ በጣም ብዙ ናቸው። ይሄን እውነታ ዓለም እየተረዳው ነው። የበለጠ እንዲረዳው በማድረግ በኩል ብዙ ነገሮች መሰራት ያሉበት ይመስለኛል። በዲፕሎማሲው ረገድ፣ በዲያስፖራው ማህበረሰብ፣ ለኢትዮጵያ ወዳጆች ይልቁንም ደግሞ ለዓለም አቀፉ ማህበረሰብ ማሳወቅ ያሉብን ጉዳዮች የትኞቹ ናቸው?
በመጀመሪያ ትልቅ role መጫወት ያለባቸው እኛን የሚወክሉ አምባሳደሮቻችን ናቸው። ልክ እንደ አምባሳደር ዘነበ እዚህ ስብሰባ ላይ እንዳደረጉት ሁሉ ምክንያቶቻቸውን ዘርዝረውን ያስቀመጡት ያንን ማሳወቅ ነው። እንዲሁም ደግሞ ሌሎች አምባሳደሮች አሉ። እነዚህ እኛን የደገፉን እንኳን እኛን እኮ ሊደግፉን የቻሉት እኮ ምናልባትም አምባሳደሮች የሰሩት ስራ ሊሆን ይችላል። ስለዚህ ሌሎች ሀገሮች ላይ እኛን ያልደገፉ ምናልባትም በምዕራባውያን ተጽዕኖ ስር ያሉ ሀገሮች ካሉ እዚያ ያሉት አምባሳደሮች ይህን role መጫወት ነው፣ ያለውን fact ያለውን ሁኔታ ማሳየት ነው። ይህንም ኮሚሽን በተመለከተ ምን እየሰራ እንደነበር፣ ኢትዮጵያ ውስጥ መጥቶ ምን ሲሰራ እንደነበረ ይህንን ማጋለጥ ነው የመጀመሪያው። ሌላው ዲያስፖራው ይሄን ውጭ ያለው፣ እኔ አሁን መንግስትን እየደገፍኩ አይደለም እኔ ያለሁት። አዎ ጦርነት እኮ ምንም አይደለም። ጦርነት ላይ እኮ ይፈጸማል፣ ሰብአዊ ጥሰት ይፈጸማል፣ የዓለም አቀፍ የጦርነት ሕግም ይጣሳል። እነዚህ እነዚህ ነገሮች አሉ። እነዚህ እነዚህ ነገሮች በተመለከተ በገለልተኛ ተቋም ተመርምሮ accountable የሚሆኑ ካሉ ወደ ተጠያቂ እንዲሆኑ የማድረግ ስራ መሰራት አለ። ይሄንን ማስረዳት ነው። ከዛ ውጭ ግን አሁን እየተሰራ ያለው ሸፍጥ፣ እየተሰራ ያለው የፖለቲካ ጥምዘዛን በተመለከተ ኢትዮጵያ እንደማትቀበለው በተለያዩ ያሉ ሀገር ያሉ አምባሳደሮችን አንድ ይሄን ማስረዳት፣ ሁለተኛ እንደገና ደግሞ ውጭ ያለው ዲያስፖራ፣ ሶስተኛ ሀገር ውስጥ ያሉ ደግሞ ሚዲያዎች አሉ። ይሄንን ያው እንደምታውቀው የሀገር ውስጥ ያሉ የውጭ ዲፕሎማቶች፣ አምባሳደሮች የሚዲያ ሪፖርት አላቸው። ሚዲያ ምንድን ነው የተባለውን ነገር የሚለውን ነገር ይላሉ። የእናንተ ስናወራ ይህንን በተመለከተ ይህን ተብሏል፣ ይህን ብለዋል፣ ስለዚህ ብለው የመመለስ እንትን ይኖራቸው። እናንተም እኔም አንተም እዚህ ያለ ጋዜጠኞችም role አለብን። ከዛም ባሻገር ደግሞ ምሁሩም እውነታውን ይዞ ማለት ነው፣ መንግስትን ደግፉ ምናምን አይደለም፣ እውነታውን ይዞ ያለውን fact ይዞ የተለያዩ ዘመቻዎችን ማድረግ ነው። ከዛ ውስጥ ለምሳሌ የትዊተር ዘመቻ እኮ ትልቅ ነገር ነው። የተባበሩት መንግስታት High Commissioner እኮ ትዊተር እንትን አለው እኮ፣ ትዊተር account አለው። እኔ ጋ አሁን እኔ follow ማድረገው ነው
ይታወቃል።
ስለዚህ በነዚዎች የኢትዮጵያን አቋም ማሳየትና ያለውን fact እውነታን ማስረዳት ተገቢ ነው ነው የምለው።
በጣም አድርጌ አመሰግናለሁ። የህግ ባለሙያው አቶ ሰለሞን ገዛኸኝ እዚህ ስቱዲዮአችን ተገኝተው በወቅታዊ ጉዳይ ላይ ምላሽና ማብራሪያ ስለሰጡን መልካም ቀን ይሁንልዎት።
ለሁላችንም።